ሰላም ሰላም፣ እንግዲህ መጠናል። በዚህ ሳምንት ደግሞ እንግዲህ
ጋሽጣሴ ጋሽጣሴ ላለ አራዳ ልጅ እቁብ ገና ለገና አልከፈለም ብላችሁ የምታመጡት ነገር እዚህ ጋር ታቆማለህ። አራዳ ልጅ አሁን ማድሪድን ያስለበስከኝ ሲቲ ነጥብ ጥላል ብለህ ሊቨርፑልን የለበስከው አሸንፏል ብለህ ነው አይደለ? በጣም የሚገርም ነገር ነው።
ችን አገባብ በቃ አልተውካትም አይደለ? በቃ እኔ እኮ ላስተዋውቅ ነበር ያፈለኩኝ።
ኧረ ምንድን ነው ለቤተሰብ ማስተዋወቅ የሚባል ነገር የለም። ያራዳ ልጅ ቀጥ ወደ ገደሉ ነው። ላስተዋውቅ የሚባል ነገር የለም።
ደስ ይላል። እንግዲህ ቤተሰብ እንግዲህ ሚል ይባላለሁኝ። ዛሬ ከያሬዶ ጋር ነኝ ያለሁኝ። ያሬዶን እንግዲህ በብዙ ስራ ታውቁታላችሁ። በተለይ በቲክቶኩ ዘርፍ በተሳኩ prediction ኦች እና በኳስ እይታዎቹ ይታወቃል። እስኪ ዛሬ ያሬዶ እስኪ ራስን አስተዋውቀን እስኪ።
ያሬዶ እባላለሁ። በመላው ከተማ ነፍስ አዋላጅ ነኝ። በነገራችን ላይ ዋና ስራዬን ብዙ ጊዜ ለ family ዎች ያልነገርኳቸው።
Okay። ሌላም ስራ
አዋላጅ ነኝ፣ አዋልዳለሁ። አንዳንድ game ኦችን ነቅለን የምንወጣበት ወይ አለ። የሚገርም ነገር እንደዚህ ይሸተናል። Game ቀድሞ ታውቆ ያውቃል። Game ይሄ game እንደዚህ ያልተገመተ ነገር ሊያጋጥመው ይችላል ምናምን የሚለው።
እኔ prediction ኦች exact ይሆኑብኛል ብዙ ጊዜ ሳያቸው እና ለዛም ነው የሚገርሙኝ እንዲሁም እና ብዙዎችም ይከተለዋል።
ያልተጠባው family አለ።
ያምነዋል። I think በብዛት comment ጋር እንደዚህ አንዳንድ ቲክቶከሮች ጋር ሲያወዳድሩ ምናምን ያለው ግን ሁሉም በቃ ያሬዶ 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 የሚለውን comment ነው የማየው እና
ምክንያቱ ምን መሰለ? ምክንያቱ እኔ የምሰራው ስራ ለራሴ ብዬ ነው የምሰራው። አንድ ነገር ስሰራው አሁን እዛ ለእነሱ predict ሳደርገው ማለት ነው ምንም ነገር በቃ የመሰለኝን ነው የማደርገው እና even ከብዙ እንትኖች ጋር አጣልቶኝ ያውቃል። ምን እሺ ነው አንተ እንደዚህ ምንም
ገብቶኛል።
እና ለዛ ነው family የምመቸው የሚመስለኝ ለዛ ነው።
ደስ ይላል። እንግዲህ ዛሬ ብዙ የምንጨዋወታቸው ነገሮች አሉ። ያሬዶ ፕሪሚየር ሊጉ እያበደ ቀጥሏል።
ገራርሙ ጨዋታዎች ነው የመጣ ነው። ያራዳ ልጅ ጋቢ ለምን ይከችላል? ምክንያቱም ደግሞ ማለት ነው ያልተጠበቁ ነገሮች ማንቸስተር ሲቲ 6-0 አሸነፈ ብዬ ለቤተሰቦቼ ማለት ነው አረመኔ የሆነ ሲቲ መጥቷል ብዬ ተናገርኩ። ያራዳ በቃ ምናምን ተብሎ ከ2-0 4-2ቱን ብልግና ሰርቶ ሄደ። ፓሪስ ሴን ጀርሜን በገዛ ሜዳው ጠርቶት ሲቲ እንደተለመደው ባርጩሜ ገራርፎ አባረረ።
እያባረረ እያባረረ ማለት ነው። ብዙዎቹ ቻምፒየንስ ሊግ የሚያስፈራው እየሆነ መጥቷል እና even ቀጣይ ከተሸነፈ ይወርዳል ከቻምፒየንስ ሊግ። ከሲቲ ማን ጠብቀው ነገር አስበው እንግዲህ ከፕሪሚየር ሊግ ከ top four ወርዷል፣ ቻምፒየንስ ሊግ ደግሞ ወርዷል። አስበው እንግዲህ አሁን ከቼልሲ ጋር ነው ቀጣይ ጨዋታ ምን ይፈጠር ይመስላል?
ፕሪሚየር ሊጉ ላይ ከቼልሲ ጋር ቼልሲ የዘንድሮ ፕሪሚየር ሊግ ትንሽ በጣም የሚያዝናና ነገር ላይ ነው ያለው። ይህኛው ፕሪሚየር ሊግ እኔ በጣም እንድጠብቅ ያደረገ ምን መሰለህ፣ ሁለቱም ቡድኖች ሲመሩ ችግር አለባቸው። ቼልሲም እንደ ክለብ ሲመራ ችግር አለበት፣ ሲቲም እንደ ክለብ ሲመራ ችግር አለበት። ትናንትና 2-0 መርቶ በቃ አለቀ የተባለ game ነው።
ልክ ልክ።
ቼልሲም ከፉልሃም ጋር ያደረገውን ጨዋታ ብታስተውል አሁን እንደውም ይሄኛውን game መርቶ ከወልቭስ ጋር በቃ እንደለመደው ነጥብ ጣለ ሲባል ነው ያሸንፈው በፕሪሚየር ሊግ የመጨረሻ game። ግን ከፉልሃም ጋር እንደዚሁ በፓልመር መራ፣ ከኋላ ኋላ ፉላም ጉድ ሰርቶት ቁጭ አለ።
ባለቀ ሰዓት ቀልብሰው ጉድ ሰርተውታል እና ተመሳሳይነት ያላቸው ነገር እያሳለፉ ነው ሳምንቱን እና ለዛም ነው ይመስለኛል በዚህ ሳምንት መገመት የሚከብድ ይሄን ጨዋታ እና ብዙ አሪፍ ነገር የምናይበት ይመስለኛል። ግን ከዝውውርም አንጻር አሁን ላይ ሲቲዎች አሪፍ ላይም ስለሆነ እያዘዋወሩም ስለሆነ እንጂ ከዛ አንጻር ምናልባት ሲቲ ሊያሸንፍ የሚቻል ግምት አለ። ከዛ ውጭ ግን ያለፉትን አምስት ጨዋታ history ያቸውን በምታይበት ሰዓት በፕሪሚየር ሊግ ራሱ በጣም ደካማ የሚባል እንቅስቃሴ ነው እያሳዩ ያሉት። ለምሳሌ ቸልሲ በለው፣ ቸልሲ አሁን ባለፉት አምስት ጨዋታዎች ውስጥ ያሸነፈው አንድ ጨዋታ ብቻ ነው፣ እሱም ከወልቭስ ጋር ብቻ ነው።
የሚገርም።
እና ሁለት ሁለት ጊዜ ደግሞ አቻ ወጥቷል፣ ሁለት ጊዜ ደግሞ ተሸንፏል።
በጣም
እና በጣም ደካማ እንቅስቃሴ እያሳለፈ ነው። I think ሲቲ ራሱ እንደዛ ነው።
እሱን የሲቲ እንቅስቃሴ በጣም ለየት የሚያደርገው ምንድን ነው? በዚህ game ከአምስቱ game ኦች ምንም አይነት ሽንፈት አልገጠመውም። ሚላ ሲቲ ሶስት አሸንፎ ሁለት አቻ ወጥቷል እና ያ አሪፍ ያደርገዋል። ሁለተኛ በአንጻራዊ ሁለተኛ ደግሞ በጣም ለየት የሚያደርገው አሪፍ ነገር እነዚህ ቡድኖች ያሸነፈ ቡድን ውጤት ቀልብሶ ወደ top four የሚመለስበት game ነው።
እሱ ነገር አሁን አጓጊ የሚያደርገው እሱን ነገር
እሱ ነው። ያው ቼልሲ የሚያሸንፍ ከሆነ ነጥቡን ያረቃል። ሲቲ ደግሞ የሚያሸንፍ ከሆነ ቀልብሶ ወደ አራተኛ የሚመጣ ይሆናል ማለት ነው።
ስታስበው አሁን ላይ እንደዚህ ሆኖ ራሱ የሚያሸንፍ ይመስል ማን ይመስላል? ሲቲ ከአርሰናል
በዚህ ግን አቻ የሚወጡ ይመስለኛል።
አቻ?
አዎ በቃ ተገባብረው አንዱ ሲመራ
በቃቸው ነው ሲጀመር አቻ
አዎ በቃ ሁለት እኩል ምናምን የሚወጡ ይመስለኛል። እንደውም correct score ብለው ቤተሰቦቼ እንዳይዙብኝ እንጂ ሁለት እኩል ምናምን የሚለያዩ ይመስለኛል።
Correct score የምትያዝ ናት። ቤተሰቦች correct ሁለት እኩል መሞከር የሚቀል ይመስለኛል። እኔ አቻ ይመስለኛል የሚወጡ ይመስለኛል። ምክንያቱም ይሄ ያሸንፋል ብሎ ለመናገር የሚከብድ ነው እያሳልፍ ያሉ ሳምንትና ግን ቢያንስ አሪፍ ጨዋታ እናያለን ብዬ አስባለሁ። ቤተሰቦችም እስኪ ድንገት ሲቲ እንኳን የሚያሸንፍ ከሆነ የሚያሸንፍባቸው ምክንያቶች ምን ይመስላል? ከዝውውሮቹ የሚያስገባ ይመስላል? ለማርሙሽን
Okay።
ሲቲ ያሸንፍበታል የምልበት ምክንያት ያለኝ አይመስለኝም። ለምን ብትል ማለት ነው ቼልሲዎች ዝውውር አላደረጉም። ከዝውውር ግን የተሻለ ሁለት እጅግ በጣም ድንቅ ተጫዋቾችን አሁን ይዟል። ሁለቱም ተጫዋቾች ደግሞ የሚያስገርምህ ነገር በሚያስፈልግበት ሰዓት ተገኝተዋል። ቻሎባ ይሁን እንትን ቤት ቼልሲ ቤት የመጀመሪያ ጨዋታውን አድርጎ ሊሆን ይችላል በዚህ ውድድር ዓመት።
ልክ ነው።
ገብቷል። በኤንዞ ማሬስካ ተገፍቶ ሄዶ ቢሆንም የሚያሳዝን ነው።
የሱ ታሪክ የሚያሳዝን
በፓላስ ቤት የሚገርም ነገር ነው ሲያደርግ የነበረው። Even አሁን ቼልሲ ቤት በመጀመሪያ ጨዋታ እሱ የሚያገባውን ጎል ነው ማዱኪ ያገባው። ባያገባውም
ያለቀለት ኳስ ነው የገባና ራሱ touch አድርጎ ያገባበት። እንዲያውም ይቅርታ ጠይቋል። ጨዋታው ካለቀ በኋላ
ቻሉባ ማዱኪ
ይገባል።
ያው በ assist ተይዞለታል። ያው ከተከላካይ የሚጠበቀውን ያደረገው በጣም በጣም ድንቅ የሚባል performance ነው እያሳየ ያለው።
ልክ ነህ፣ ልክ እንዲሁም ካልከው ላይ ቀር ስለ ቻሎባ አንድ የሚሆነ ነገር ልንገር። ቼልሲ ደጋፊዎች በደንብ በጣም ያዘኑበት ነገር ነው ይሄ የቻሎባ ዝውውር ጉዳይ በውሰት የሄደበት። የሚገርም ቻሎባ ማለት ከ8 ዓመቱ ጀምሮ ነው የቼልሲ አካዳሚን ተቀላቅሎ ከነ ሜሰን ማውንት፣ ከነ ኮነር ጋላገር፣ ከነ ሪስ ጄምስ ጋር ነው እየተጫወተ ለዚህ የበቃውና አብሯቸው ያደገ ተጫዋች ነው።
መንፈሱ
በውስጡ የቼልሲ ደም አለበት። ሰማያዊ ነው የሚባል አይነት ተጫዋች እና የሚገርም ከ2018 ጀምሮ በውሰት ብዙ ቲሞች ጋር ሄዷል።
ሰማያዊ
ቻምፒየንሺፕ ሄዷል፣ ፈረንሳይ ሄዷል። ግን እንደዛም ሆኖ ባለቀ ሰዓት ተመልሶ በ2018 ከተመለሰ በኋላ ከቸልሲ ጋር ብዙ ጨዋታዎችን አድርጓል። ችግሩ የመጣው መቼ መሰለህ ያሬዱ? ቸልሲ ደም ነው ብያለሁ እና ይወዱታል፣ ደጋፊዎችም የክለቡ አባላትም ይወዱታል። ለቤተሰብ የሚታይ ተጫዋች ነው። ችግሩ የመጣው ኤንዞ ማሬስካ ቸልሲ በ2024 ጨረሻ ሲቀላቀላቸው ነው። ያኔ ችግሩ መጣ። ምክንያቱም ይሄ ልጅ ከህፃንነቱ ጀምሮ ያደገበትን team ኤንዞ ማሬስካ በመጡ ሰዓት ለእኔ team አትመጥንም፣ ከበቂ በላይ ተከላካዮች አሉኝ ብሎ ተገፋ።
ተገፍቶ መገፋት የኋላ ኋላ
ኤንዞ ማሬስካ ይኸውልህ የመጣ አንድ ወር አይሞላው። ቻሎባ ግን እድሜ ልኩ የተጫወተበት team ነው። ስልጣን እያየው ነው።
ይሄ ነው በቃ ስልጣን፣ ይሄ ነው ችግሩ። አሁን ብዙ ክለቦች ለሚሰራ በዛ ላይ ደግሞ እኔ አንድ በራሴ የሚይዘው ነገር ምን መሰል፣ የክለቡን ደም አውቆ የሚመጣ የሚገባ ተጫዋች በፍጹም ነው የምልህ መነካት አለበት ብዬ አላስብም። ለምን መሰለህ?
የሆነ ነገር አለው ቢያንስ።
በደንብ አብሶ የደርቢ ጨዋታዎች ላይ መንፈሱ ላይ በደንብ የምታገኛቸው እነዚህን ተጫዋቾች ነው። አሁን ደግሞ ቻሉባን ካየኸው ተገፍቶ ሄዶ አስመስክሮ ነው ተመልሶ የመጣው። መምጣቱ ደግሞ ጠቅሞታል ለቼልሲ። ባለፈው ከወልቭስ ጋር
እሱን ነው እኮ የምልህ። አሁን የቼልሲ ደም አለበት እኮ የምልህ እሱን ነው። አሁን ላይ ኤንዞ ማሬስካ ከወጣ በኋላ ምን ሰሩት መሰለህ? የሚያሳዝን ነገር ቼልሲ ደጋፊዎች አይረሱትም ብዬ አስባለሁ። በሚወጣበት ሰዓት ለእኔ ክለብ አትመጥንም ብሎ በሚናገርበት ሰዓት training ይሰራ ነበር። ከዛ በኋላም ወደ ኮፓ አሜሪካ ለቅድመ ውድድር በሄዱ ሰዓት ቸልሲዎች training ም እንዳይሰራ ከለከሉት። ክለብህ መፈለግ አለብህ ብለው ማለት ነው። ምክንያቱም እዛ እንዲያገኙት አልፈልጉም። የዛን ጊዜ ነው እንግዲህ አሳዛኝ ታሪክ የተፈጠረ። የዛን ጊዜ የሚፈልገውን team መፈለግ ነበረበት። ቻሎባ ፈለገ። እንደ አጋጣሚ ሆኖ ክርስቲያን ፓላስን አገኘ። ቀጥታ ወደ ክሪስታል ፓላስ በውሰት ተጓዘ። ከዛ በኋላ ግን አስበው የእሱ ኤንዞ ማሬስካ የኮራባቸው ተከላካዮች በጉዳትም በለው በብቃትም እየወዳደቁ መጡ። ያኔ ዓይንህን በጨው አጥበህ ፊትህን በጨው አጥበህ ተመልሰህ ቻሎባ ትመለሳለህ ብሎ መጠየቅ በጣም ከባድ ውርደት ነው ለእሳቸው፣ ውርደት ነው እንደኔ የማስበው።
ማን አስፈለገ? አዎ ምን ታደርጓለህ? ነጥብ እያጣ ስትመጣ ሳትወድ በግድ ነው። አንበሳ ይባላል ለሚፈልገው ነገር ዝቅ ይላል። ውሃ ሊጠጣ ብቻ ዝቅ ይላል አንበሳ፣ የአራዊቶች ንጉስ የሚባለው። ያው ኢንዞ ማሬስካም ወደዱም ጠሉም የሚያስፈልጋቸው ነገር ላይ ማድረግ ያለባቸውን አድርገዋል። ለዛም ደግሞ ትልቅ ነገር ሆኖላቸዋል። ሁለተኛው ደግሞ እጅግ በጣም በቼልሲ ደጋፊዎችም በእግር ኳስ ወዳጆችም የሚወደዱ አንድ ተጫዋች ከጉዳት ተመልሷል። ያዝልቅለት ነው። እኔ ብስኩት ራስ ነው የምለው ብዙ ጊዜ ሪስ ጄምስ ብስኩት ራስ ነው ለመሰል አለ ስትለው የለም፣ ሲያስነጥስ ሁሉ መጎዳት ጀምሯል አሁን አሁን ማለት ነው። እና የቼልሲ ደጋፊዎች በስስት ስለሚያዩት መሰለኝ።
በስስት የሚያዩት ልክ
ምክንያት አስበው ባለፈው ዕለት 95ኛው ደቂቃ ላይ አግብቶ አተረፋቸው፣ ነጥብ ይዞ እንዲወጣ ቼልሲ
ነጥብ ይዞ እንዲወጣ አድርጓቸዋል።
በአሁኑም ደግሞ ይኸውልህ በጣም ድንቅ ድንቅ የሚባሉ ነገሮችን ሲያደርግ ነበር ሜዳ ውስጥ።
ልክ ነህ።
ተጋዳይነቱ፣ ይሄ ለክለብ ሟችነቱ ትክክለኛ ለካፒቴን የተሰጠ ይመስለኛል ቼልሲ ቤት ውስጥ እና
ልክ ነህ። አንዳንድ እንደዚህ ከስር ያደጉ ተጫዋቾች ደም አላቸው ሁሌም ቢሆን። አሁን ሬስ ጄምስ ሲመለስ የብቃት መዋዠቅ አይፈጠርበት። እሱ ከጉዳት ይምጣ እንጂ ብቃቱ ሁሌም እንዳለ እሱ ነገሩ ደስ ይላል። እሱ ደግሞ
እና ያንን ይዘው ሲቲ ቤት ከባድ ነገር፣ ሲቲን ያለ ካይ ዋከር ማሰብ በጣም ከባድ ነው። ሲቲን ያለ ዋከር ማሰብ በጣም ከባድ ነው። ያን ደግሞ በአግባቡ እነ ባርኮላ አሳይተውናል። በፓሪስ ሴን ጀርመን የሚገባውን ለሲቲ ይሄ ለአንተ በቂ ነው ብለው አጠባው።
ክፍተቱ ራሱ።
አሰጡት። አስዘው መች እንደሚመጣ አልታወቀም። ፓርክ ደ ፕሪንስ ላይ እንደተሰጣን ያለው ሲቲ እና አራዳ ልጆች ምን እንድነው እምላችሁ በጣም ከባድ game ሲቲ ከቼልሲ የሚያደርጉት game እኔ አንዱ ነጥብ ይዞ ይወጣል ብዬ የማስብበት ጨዋታ አይመስለኝም። ሁለቱም ቡድኖች ተከባብረው እንደለመደው ሁለት ሁለታቸውም አገባብተው ሁለት እኩል የሚያልቅ ከድጋፍ ውጭ ሆኖ ለሚመለከተው ሰው በጣም የሚዝናናበት game የሚሆን ይመስለኛል። ከኖቲንግሃም ፎረስት እና ከቦርንሞዝ ጨዋታ በመቀጠል ለኔ በመቀጠል ነው የምልህ።
እሱም ለካ ረስቼዋለሁ።
ይኸውልህ የፕሪሚየር ሊጉ ማበድ የምታየው ማለት ነው ሚላ በአሁኑ ሰዓት ላይ ከቼልሲ እና ከሲቲ ጨዋታ በበለጠ የኖቲንግሃም ፎረስት እና የቦርንሞዝ ጨዋታ በጣም ተጠባቂ ነው። አይገርምም?
እኩል እኩል ጋ ያሉ ቲሞች ናቸው። እነዚህ አራቶች እኮ እኩል ጋ የሚባሉ አይነት ቲሞች ናቸው።
ይኸውልህ በዚህ አጋጣሚ አንድ ወዳጅ የማንቸስተር ደጋፊ አለ እና ምን አለኝ፣ እንዲህ ይገርምሃል ያሬዶ አለኝ፣ የዛሬን ያድርገውና እነ ሊቨርፑል እነ ቼልሲ እነ አርሰናል ነጥብ ይጥላሉ ብለን ነበር የምናየው አለ። አሁን አሁን ኢፕስዊች ነጥብ ይጥል ይሆን? በጣም እኮ የሚገርም ነው። እነ ወልቭስ ነጥብ ይጥል ይሆን እያለን የእነሱን ጨዋታ ማየት ጀምረናል አለኝ። የማንቸስተር ደጋፊ ነው። ጊዜ እንደዚህ ነው፣ ያነሳል፣ ይጥላል፣ ምንም ማድረግ አትችልም። እና
ብዙዎቹ የተመኙት ነገር እየተፈጠረ ይመስለኛል። የፔፕ ጋርዲዮላን መውደቅ የሚመኙ ብዙ ሰዎች አሉ። ምክንያቱም ብዙ ጊዜ አበላሽቶታል ፕሪሚየር ሊጉን፣ የእሱ ሊግ ብቻ እንዲመስል አድርጎታልና ለእነ አርሰናልና ለሊቨርፑል እንግዲህ ይቅናችሁ የሚል መልእክት ያስተላልፍ ይመስለኛል ፔፕ ጋርዲዮላ ዘንድሮ።
በደንብ። ፔፕ ጋርዲዮላ አሳልፎ አይ እሱ ነጭ ባንዲራ ቆይቷል ካውለበለበ ግን አዎ፣ የሚያስገርም ነገር፣ በደንብ የሚያስገርም ነገር ምን መሰለህ፣ ፔፕ ጋርዲዮላን በዚህ ልክ ማሰብ እንደዛኛ ሁሉም ሰው በቃ ሲያማርርበት እንዳልነበረ፣ ኧረ አሰልጣኝ በወጣ ሲባል እንዳልነበረ አሁን ማዘን ተጀምሯል እኮ ለፔፕ ጋርዲዮላ።
ሰጥቷቸዋል, I think።
እንደዚህ ሆኖ ማየት ያሳዝናል መባል ተጀመረ ለፔፕ ጋርዲዮላ።
አንዳንድ ጊዜ ያሳዝናል። ልክ ነው።
ሲለው ፊቱን ይተለትላል።
ደግሞ ስሜታዊ ነው ሰውየው።
ኧረ በደንብ ሌላ ስሜት ያጋጥመናል።
Lose ማድረግ አይወድም ሰውየው፣ ችግር አለበት።
ሚላ ያው አይ ፔፕ ጋርዲዮላ የታወቀ ነው። ሌላ ስሜት ያጋጥመናል። በማንቸስተር ዩናይትድ ቤት ውስጥ ሮበን አሞሪም ቲቪ ሰብሯል። ቲቪ ሰብሯል። ምክንያቱ ሲጠየቁ እኔ ወጣት ነኝ አሉ። እኔ ወጣት ነኝ፣ እኔ ወጣት ነኝ፣ አዎ 39 ዓመታቸው፣ እኔ ወጣት ነኝ፣ የሚያጋጥም ነገር ነው። እና ለዛ ነው ብዙ ጊዜ ከጨዋታ በኋላ interview ቀደም ብሎ መስጠት የማልወድበት ምክንያት ይሄ ነው አለ። ያው ትንሽ ስሜት ያደርግሃል ያንን ብሎ ይመስለኛል። የማንቸስተር ዩናይትድ ተጫዋቾች ግን በጣም የሚያናድዱ
አንተም እኮ ብዙ ጨንጓራ የሚልጡ ተጫዋቾች አሉ ተናግረሃል። እና ዩናይትድ ጋር ሰውየውን ጨንጓራው እየላጡት ያለ ይመስለኛል። አሁን
እኔ እንጃ አንድ ዓመት የሚፈጅበት አይመስለኝም ፀጉሩ ሲመለጥ በዚህ አካሄድ ከሄደ በጣም ከባድ
ጋርዲዮላ style ነው የሚሆነው ተመልሶ ሰውየው።
በጣም ከባድ ነው።
ብዙ እንዳልከው የሚያቃጥሉ ተጫዋቾች አሉ ማንቸስተር ጋር።
ማንቸስተር ወደ በሱ ማንቸስተር ቤት አያምጣው።
እና በጣም የሚያሳዝን ነው። ግን ከዛ አንጻር አሁን ላይ ብቻ ዋናው አሪፍ ጨዋታ እናያለን ብለን እናስባለን። የሲቲንም እና የቸልሲን ጨዋታ በመጨረሻ ሰዓት ላይም prediction እናስገባላችኋለን። ያው እንደተለመደው giveaway ያለ ይህን ጨዋታ እንገምታለን። ለአሁኑ እስኪ ወደ አርሰናል ደግሞ እንመለስ። እስኪ
ሚላ እንዳትሳሳት፣ የእኛ family giveaway በስህተት አይስቱ። እንቅልፍ በለው በቃ እንቅልፍ ሳይተኛ የሚያድር የለም። Giveaway አምጥተህላቸው
አታስፈራራኝ፣ አታስፈራራኝ።
በጣም ነው
የዛሬው ደግሞ ቀለል ያለ ነው ያደረኩላችሁ፣ በጣም ቀለል ያለ ነው። እስኪ ወደ መጨረሻ ታዩታላችሁ። Giveaway ውን እንገምታለን፣ ኳስን እንገምታታለን። አሪፍ ጊዜ ይኖረናል። እንዳልኩ ስለ አርሰናል ብናነሳ ምን ይመስላል? በዚህ squad አርሰናል ቻምፒየንስ ሊግ ወይም ፕሪሚየር ሊግ የሚያሳካበት ጊዜ ላይ ያለ ይመስላል።
አርሰናል በዚህ squad በጣም ነው የሚቸገረው። አርቴታ የሚያሳዝንም አሰልጣኝ ነው፣ የሚያናድድም አሰልጣኝ ነው። እኔ በሁለት ጎን ነው የምወስደው። የሚያሳዝነው በዚህ ሰዓት ሲቲ በተንኮሻኮሸበት ጊዜ ተጫዋቾች በቃ ስብርብርብር ነው ያሉት። ኦዴጋርድ ተጎዳ ተነሳ ሲባል ሳካ ይጎዳል። ሳካ ሲባል አሁን ደግሞ ጭራሽ ማገር ሳሊባ ተጎድቷል። ያሳዝናል። የሚያናድደው part ደግሞ ደፋር አይደለም። ለምሳሌ ከአስቶን ቪላ ጋር ያደረገውን ጨዋታ ብንመለከት 2-0 እየመራ ነው። የምትገጥመው ቡድን አስቶን ቪላ ነው። አርሰናልን ከሜዳ ውጭ ብዙ ያሸነፈ ክለብ።
ልክ ነህ።
ይህንን ክለብ ስትገጥም 2-0 እየመራ 2-1 ሲሆን ወደ ውሳኔ መግባት አለበት። Obviously ተከላካይ ማስገባት መቻል አለበት።
ያሉን ተከላካዮች under 18 ም ሊሆኑ ይችላሉ።
በቃ ማስገባት ምን ጭራሽ ከ18 ዓመት በታች ምናምን አርቴታ ጋርም አይታሰብም። በጣም በጣም እኔ አርሰናል ደጋፊ ጨጓራው የሚቃጠለው በዚህ ይመስለኛል። በጣም ችሎታ ያላቸው ተጫዋቾች አሉ አርሰናል ቤቶች ከ18 ዓመት በታች 18 ዓመት የሆኑ ሉዊስ ስኬሊ ነው ተገዶ እያስገባው ያለው። እንደውም የሚገርም ነገር
ጥሩ አቋም እያሳየ ነው እሱ፣ የሚወደድ ነው በአርሰናል ደጋፊዎች።
በደንብ ጎበዝ ጎበዝ ተጫዋቾች አሉ፣ ግን በዚህ ጉዳይ በጣም ፈሪ ነው አርቴታ። ካየህ ዝውውር ላይ የሚበረታው አርቴታ በምንድን ነው? ወይ ተከላካይ አማካኝ ወይ ተከላካይ still ይኸውልህ ዙቢሜንዲ ላይ ነው እየጣረ ያለው።
አሁንም ዙቢሜንዲ አሁን ምን ሊያደርግለት ነው በዚህ ሰዓት?
አስፈላጊው ለአርሰናል ማለት ነው ዙቢሜንዲ ነው እንዴ? አስፈላጊው ፊት ለፊት ላይ አረመኔ እሺ።
እንዲያውም ተው፣ አንድ ነገር ልጠይቅህ። አንተ በአሁኑ ሰዓት አርቴታ ነህ ወይም ደግሞ የአርሰናል አሰልጣኝ ነህ ብዬ ሹሜሃለሁ። ማንን ከ team ኡ ታባርራለህ? አንድ ተጫዋች ማንን ደግሞ ታስገባለህ? እንደ fan፣ እንደ football fan አርሰናል ደጋፊ ሊያደርጉት የሚችሉት የሚመኙት ነገር እስኪ እድሉን ሰጥቻለሁ።
አርሰናል ደጋፊም ብሆን
ለ24 ሰዓት ውስጥ የአርሰናል አሰልጣኝ ይሆናል።
እሺ፣ ለአርሰናል ደጋፊ አሁን አርሰናል ይኸውልህ ሊለቅ ያልቻለው ነገር ምን መሰለ? ወተት ነው።
ወተት።
ወተት ሊለቁ አልቻለም። ለምን መሰለ? በጣም የሚገርም ቦታ ላይ ነው ያሉት፣ ግን ይመስለኛል እንደውም ነጥብ ማጣቱ ለአርሰናል የተሻለ ይመስለኛል። ድሮ የነበረበት አሁን ያለበት ማለት ነው። አገኘ ነው ሲሉ እያጡ አንድ game ያሸንፉና በቃ ተነሳን ሲባል እንደገና ደግሞ መልሶ ይፈጠ በጣም ያናድደው እሱ ነው። እና እኔ አርሰናል አሰልጣኝ ብሆን ላደርግ የምችለው የመጀመሪያው ነገር አንድ አርሰናል ቤት ውስጥ ሁሌ የሚያስገርመኝ ሞዴሊስት በግ አለ። ሚላ። እና ካይ ሃቨርትን፣ ካይ ሃቨርት፣ የምሬ ነው የምነግርህ። ካይ ሃቨርትን አሰናብትና የፈለገ ወጪ አውጥቼ የሚለቁልን ከሆነ
ጨምረህ ነው ካይ ሃቨርትን እንዴት ነው?
ከተቀበሉም በጣም ደስተኛ ነኝ። ጨምሬ ወይ እንትን ከተቻለ አሌክዛንደር አይዛክን አስፈርማለሁ ከኒውካስል ከተቻለ።
አንድ ሰው ያስፈልጓል ነው ያልኩህ። አንድ ሰው በቃ እሱ ነው አይሳቅ አንድ።
ለአርሰናል አይዛክ ካለ አርሰናል የማይበላው ነገር የለም። እንትን ይበላል፣ እዚህ ሀገር መጥቶ ይበላል።
ሊግ
የማይበላው ነገር የለም አርሰናል።
ልክ ነህ።
አሌክሳንደር አይዛክን ካገኘ
ድልን ተጠቅመህበታል። የአርሰናል ደጋፊዎች የምታስደስት ይመስለኛል። የአርሰናል አሌክሳንደር ኢሳቅ ነው በዚህ ሰዓት የሚያስፈልገን ዋንጫውን ለመብላት ብሎ የሚያስቡ ይመስለኛል። ልክ እንዳንተ።
በደንብ በደንብ አጥቂ ያስፈልጋቸዋል።
የሚያጠፋቸው ጥፋቶች።
አርሰናል ኳስ እኮ የሚመሰርቱት እንዴ አቨርት እኮ ማን አቨርት የሚስተውን ኳስ እኮ እኔ እንጃ ነኝ። ኑኔዝ ሁሉ መቅናት ጀምሯል የሚባል መረጃ እጃችን ላይ ገብቷል።
ተው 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 ተው። ጃክሰንስ እንዴት ነው?
እነሱ ለሶስት ድርቢ ገብቷል።
አትንካቸው፣ ቸልሲን ደጋፊ ደግሞ አትንካቸው፣ ደግሞ አታቃጥላቸው እነሱን። ግን እርግጠኛ ነኝ የቸልሲ ደጋፊዎች ሀቨርት ይቻላል የሚሉ ይመስለኛል።
ባገባው ምን አለ እድር ቤት ለሶስት ባገባው ምን አለ እድር ቤት ገብቷል። ጃክሰን፣ አቨርትና እንትና ኑኔዝን ቁጭ አድርገህ
ከፊት striker
ከፊት ባገባው ምን አለ።
ተቀባይ ይመስለኛል። The worst የሚሆነው እሱ ይመስለኛል።
በደንብ።
ግን አሁን ላይ the worst Premier League striker ብትባል የትኛው የምታነሳ? ከሶስት አሁን ሶስቶች worst ናቸው። I think በደጋፊዎች ዘንድ አሰልቺ የሆነ ጊዜ እያሳለፉ ነው። ግን worst ኡ በጣም አስከፊው ደግሞ ልብ የሚሰብረው የትኛው ይመስላል?
I think ዳርዊን ኑኔዝ ሊቨርፑሎችን እጅግ በጣም በሚፈልጉት ሰዓት ተገኝቶላቸው የካሳቸው ይመስለኛል።
አከራካሪ ጉዳይ ነው። በዚሁ ልታወጣው ነው እሱን ከውድድሩ።
ከውድድሩ እሱን ለምን መሰለ፣ ኑኔዝ በጣም ተከላካይ የሚያስጨንቅ አጥቂ ነው። በነገራችን ላይ በጣም ነው የሚያስጨንቀው፣ ይረብሻል በጣም። እሱ ችግሩ ኳስ እንዳትመታ፣ ኳስ ምታ አልከው ማለት ኑኔዝን አለቀ፣ በቃ አለቀላቸው ደጋፊዎቹ።
ያመነጥቃል ኳስ ብዙ ጊዜ space ምናምን ነው የሚልከው ኳስ። እሺ፣ እንግዲህ ከያሬዶ ጋር እንግዲህ በጣም ወደ አጓጊ ወደሆነ ፕሮግራም ደርሰናል። እንግዲህ የ prediction time ነው። በዚህ ሳምንት ለመገመት የሚከብዱ ጨዋታዎች አሉ። እስኪ እንጀምር። እንግዲህ መጀመሪያ ወልቭስ ከአርሰናል እናገኛለን። እዚህ ጋር የያሬዶን prediction እንሰማለን። መጀመሪያ
ወልቭስ ከአርሰናል በሚያደርጉት ጨዋታ የመጀመሪያ ግምቴ አርሰናል ይህን ጨዋታ 2-0 ያሸንፋል ብዬ ነው የማስበው።
አርሰናል?
አዎ፣ አርሰናል 2-0 ያሸንፋል። እንግዲህ
ይሆንልህ። እኔ ግን እንደዛ አይታየኝም። ምክንያቱም ሃቨርትዝ ይከብዳል ብዬ ስለማስብ አጥቦ 1-0 የሚያሸንፍ ይመስለኛል። Correct score ነው ጨዋታው፣ 1-0 የሚያልቅ ይመስለኛል።
አርሰናል።
አርሰናል 1-0 ያሸንፋል ብዬ ገምታለሁኝ። ቀጣይ የምናገኘው እንግዲህ የሳምንቱ ተጠባቂ ጨዋታ ታውቋል። I think ሲቲ ከቸልሲ ነው፣ በሲቲ ሜዳ ነው። ምን ትገምታለህ? Prediction, correct score።
2 እኩል።
እርግጠኛ ነው?
በቃ 2 እኩል ቦታው ላይ ነው።
ቅድም ሲላት ነበር ይህች 2 እኩል አልቀየራትም። እኔ እንደዚህ አይመስለኝም። እንግዲህ እዚህ ጋር ሲቲ የሚሸነፍ ይመስለኛል። 2-1 ቸልሲ የሚያሸንፍ ይመስለኛል። እንደዛ ገምታለሁኝ። ምናየው ይሆናል battle ኣችንን I think እንደሚሳካለት።
ስለዚህ ቼልሲ ያሸንፋል ብለናል።
ቼልሲ 2-1 ያሸንፋል። በመጨረሻ ደግሞ ፉልሃም ከዩናይትድ እናገኛለን። ጨዋታስ?
ይሄ ከባድ ነው። እኔ ስገምት በጣም በዚህ አጋጣሚ ስገምት በደንብ የሚያደምጡኝ ሰዎች አሉና የእንትናን ደጋፊ ይደብረዋል ብዬ አይደለም። ከዚህ በፊት አንዴ አርሰናል ከኒውካስትል ሲጫወቱ ኒውካስትል ያሸንፋል ብዬ ነው የገመትኩት እና አሸንፏል 2-0።
አሸንፏል።
እና እኔ ሰው ይደብረዋል አልልም። ለምን መሰለህ?
Prediction correct score ነው የምንፈልገው እኛ፣ ያንተን correct score።
ፉላም 2-1 የሚያሸንፍ ይመስለኛል።
ፉላም 2-1።
አዎ።
ሰምታችኋል። ፉላም 2-1 ብሏል። እኔ እዚህ ጋር እንኳን በተቃራኒ ዩናይትድ 2-1 የሚያሸንፍ ይመስለኛል I think። ምክንያቱም አሞሪም አልቅሶ ብሎ ምን ብሎ ይችን ነጥብ የሚይዛት ይመስለኛል። እንግዲህ ቤተሰብ የእናንተንም comment አስቀምጡልን። I think ቤተሰቦች የምትነግራቸው ነገር ካለ ንገራቸው ያድርጉ።
እሺ፣ ፉላም እንግዲህ እኔ ለእኔ እንደዛ ያሸንፋል ብዬ አስባለሁኝ። Family ዎች subscribe ማድረግ እንዳትረሱ ይህንን ቻናል፣ እንደዚሁም የ share ምልክቷን በመጫን፣ እንደገና ደግሞ እቺ የደውል ምልክቷን በመጫን ቪዲዮ ስንለቅ ቶሎ ቶሎ እንዲደርሳችሁ ያን ማድረግ እንዳትረሱ። ስለ
ጋሽ ጣሰው ንገሩ። ጋሽ ጣሰው እየጠበቀ ይመስለኛል።
ጋሽ ጣሴ ያው ውድድር ላይ ናቸው እና ያን ማድረጋችሁ እንዳትረሱ። ይመቻችሁ።